ጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃ እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን ነግራችኋለን። አብራችሁን ቆዩ። በዛሬው ትንታኔያችን እስራኤልና አሜሪካን በተመለከተ ነው። በአሜሪካ ድጋፍ የተጀመረው የኢራን የኒውክለር ፕሮግራም ታሪክ መነሻና እስከ መድረሻው የሚል የዜና ትንታኔያችን በሰፊው በልዩ የዜና ትንታኔ ይዘን እንቀርባለን። የኢራን የኒውክለር ፕሮግራም ባለፉት 2 አስር ዓመታት የቀጠና የፖለቲካ ትኩሳት ከመሆኑም ባሻገር አልፎ ከምዕራባውያን ጋር ሆድና ጀርባ አድርጓታል። ኢራን የዓለም አቀፋዊ የአቶሚክ ኢነርጂ ኤጀንሲ እንደ አውሮፓ አቆጣጠር በ2003 ለ18 ዓመታት በሚስጥር ኢራን የኒውክለር ተቋማቷን ስትገነባ መቆየቷን ከደረሰበት ወዲህ ደግሞ ተከታታይ የዲፕሎማሲያዊ ጥረት እየተካሄደ ነው። ይህ ግንኙነት ኢራን የፈረመችው የኒውክለር ጦር መሳሪያና ቴክኖሎጂዋን ያለማስፋፋት ስምምነት የሚጥስ ነው ተብሏል። በዚህም የተነሳ ከእስራኤል ጋር የጎሪጥ ከመታየት በተጨማሪም በምዕራባውያን ግፊት በኢራን ላይ የዲፕሎማሲ ውግዘት፣ ማዕቀብና እንዲሁም ሌሎች ጫና ሲያሳድሩባት ቆይተዋል። ይህ ደግሞ የምዕራባውያን ሀገራት ብቻ ሳይሆን የቴህራን ወዳጅ የሆነችው ቻይናና ሩሲያን የሚያካተተ ሆኖባታል። ኢራን እነዚህ ውዝግብ ውስጥ ያስገባት የኒውክለር ፕሮግራሟ በወቅቱ ስልጣን ላይ የነበረው ፕሬዝዳንት ሞሐመድ ካቲም መንግስት ላይ ለሰላማዊ ዓላማ በሚል symbol ቢገዘትም ሰሚ አላገኘም ነበር። የእንቅስቃሴ አስተባባሪ የሆነችው አሜሪካ ኢራን ውስጥ የተገኙትን ማስረጃዎች በመጥቀስ ቴህራን የአቶሚክ ጦር መሳሪያ ለመታጠቅ ትፈልጋለች በሚል ጥርጣሬዋን እንደ ማረጋገጫ ታቀርባለች። የኢራን የኒውክለር መርሃ ግብር የጆርጅ ደብሊው ቡሽ፣ የባራክ ኦባማ፣ ዶናልድ ትራምፕና የጆ ባይደን ተከታይ የአሜሪካ አስተዳደሮች ማዕከላዊ ጉዳይ ሆኖ ቆይቷል። እነዚህ የአሜሪካ ፕሬዝዳንቶች የኢራን የኒውክለር መርሃ ግብር በመካከለኛው ምስራቅ ያለውን የኃይል ሚዛን የሚቀይር መሆኑን በመጥቀስ መፍትሄ ለማበጀት የተለያዩ መንገዶች ተጠቅመዋል። ፕሬዝዳንት ቡሽ በ2002 እንደ አውሮፓ አቆጣጠር Axis of Evil፣ የክፋት ማህበር የተሰኘው ዝነኛ ንግግራቸው ኢራን የጠቀሱ ሲሆን ያለምንም ተከትሎ የተጠናከረ ዓለም አቀፋዊ ማዕቀብ እንዲጣልባት አድርገዋል። በመሆኑም ተከታዩ ፕሬዝዳንት ባራክ ኦባማ በ8 ዓመታት የስልጣን ዘመናቸው ከቴህራን ጋር ሲደራደሩ አሳልፈዋል። ዩናይትድ ኪንግደም፣ ፈረንሳይ፣ ሩሲያ፣ ቻይናና ጀርመን መንግስታት ጋር በመሆን አጠቃላይ የድርጊቱ መርሃ ግብር በአውሮፓ 2015 ተፈራርመዋል። ዶናልድ ትራምፕ በመጀመሪያ ስልጣን ዘመናቸው የአሜሪካ ከዚህ ስምምነት የማስወጣት አዲስ የወገን ማዕቀብ በኢራን ላይ ጥለዋል። ምላሹ ቴህራን በፈረመችው ስምምነት ላይ የተጣሉ ገደቦችን ችላ ማለት ጀመረ። ከዚያም ዩራኒየም የምታበልጽገው ደረጃ ወደ 60% አሳደገች። ይህም በተለምዶ ኤሌክትሪክ ለማስመንጨት የሚያስፈልገው 4.5% እጅጉን የራቀቀ ቦምብ ለመስራት የሚያስፈልገው 90% ጋር በጣም የቀረበ ነው። ፕሬዚዳንት ጆ ባይደን ኢራን የፈረመችውን ስምምነት በአግባቡ ተግባራዊ እንዲሆን ያደረጉት ጥረት ሳይሳካ የቀረ ሲሆን ትራምፕ የሁለተኛ የስልጣን ዘመናቸው ሲጀምሩ ጠንካራ አቋም ወስደዋል። በቅርቡም በአሜሪካ እስራኤል በኢራን የኒውክለር መርሃ ግብር ላይ የምታደርገው ወታደራዊ ዘመቻ የተቀላቀለች ሲሆን የኢራን የኒውክለር ተቋማት በከባድ ቦምቦች ደበደበች። አሜሪካ ዛሬ ኢራን ኒውክለር ተቋም ብትደበድብ በ1950ዎቹ ግን ድጋፍ በማድረግ ፊት ለፊት ተሰላፊ ነበረች። ይህ ሁሉ የተጀመረው ፕሬዝዳንታዊ ድዋይት አይዘንሃወር ንግግር ነበር። የሰላም አታሞች ብለውታል። እንደ አውሮፓ አቆጣጠር ታህሳስ 8 1953 የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ፊት ፕሬዝዳንት አይዘንሃወር ለወታደራዊ አገልግሎት የሚውል የኒውክለር ቴክኖሎጂ ያለውን ስጋት ጠቅሰው ንግግር አድርገዋል። ፕሬዝዳንቱ ይህን ስጋት ለመቀነስ አሉ፣ ለመፈለግም አሉ ባለፈ ቴክኖሎጂው ለሰው ልጅ አገልግሎት እንዲውል ሀሳብ አቅርበዋል። ይህም መሳሪያ ከወታደራዊ መዳፍ መንጠቁ ብቻ በቂ አይደለም፣ ወታደራዊ ጭንብልን እንዴት እንደሚያወልቁ በሚያውቁ ሰዎች እጅ እናስቀምጠው፣ ከሰላም ጋር እናላምደው ብለዋል። በመቀጠልም በተባበሩ መንግስታት ድርጅት ጥላ ስር የአቶሚክ ኢነርጂ ኤጀንሲ እንዲቋቋም ሀሳብ አቀረቡ። በዚህም ኒውክለር ለሰው ልጅ ሰላማዊ አገልግሎትና አቶሚክ ኢነርጂ እንደ ሕክምናና ግብርና ላሉ ፍላጎቶች መዋል የሚቻልበት መንገድ እንዲፈልግ ሀሳብ አቀረቡ። አክለውም ልዩ ግብ የኤሌክትሪክ ኃይል ለተቸገሩ የዓለም ክፍሎች አትርፎ ማቅረብ ነው ብለዋል። ሀሳብ ለኒውክለር ቁስ የማምረት አቅም ላላቸው ኃይሎች ለተባበሩ መንግስታት ድርጅት ኤጀንሲ ያንን እንዲሰጡና ይህም ደህንነቱ በተጠበቀና በተመራማሪዎች እጅ ውስጥ እንዲቀመጥ ያስችላል አሉ። ይህንን ያኔ አይዘንሃወር ንግግር ለዓለም አቀፍ አቶሚክ ኢነርጂ ኤጀንሲ መፈጠር መንገድ ጠርጎ ነበር። በዚህም ንግግራቸው Atoms for Peace ወይም አተሞች ለሰላም በመባል የሚታወቀው ፕሮግራም እንዲጀመር አደረጉ። በዚህም አሜሪካ በማደግ ላይ ላሉ ሀገራት የአቶሚክ ኢነርጂ ሰላማዊ አጠቃቀም ለመርዳት ትምህርትና ቴክኖሎጂ እንድትሰጥ ያስችላል ነበር። የኒውክለር ጂኒ ከጠርሙሱ መውጣት። ይህ ንግግር በተባበሩ መንግስታት ድርጅት ስብሰባ ከተደረገ በኋላ በአንድ ዓመት ባልሞላ ውስጥ ዩናይትድ ስቴትስ የአቶሚክ ኢነርጂ ህጎችን በማሻሻል ኒውክለር ቴክኖሎጂና ቁሳቁስ ለጦር መሳሪያ ልማት ላለመጠቀም ለተስማሙ ሌሎች ሀገሮች መላክ የሚያስችል ህግ አጸደቀች። እንደ አውሮፓ አቆጣጠር 1955 መጋቢት ወር የአይዘንሃወር አስተዳደር አንድ እርምጃ ሄዶ የአሜሪካ የአቶሚክ ኢነርጂ ኮሚሽን ነጻው ዓለም ውስጥ ላሉ ሀገሮች በተወሰነ መጠን የኒውክለር ማምረቻ ቁሳቁስ እንዲያቀርቡ እንዲሁም የኒውክለር ኃይል ማመንጫ በመገንባት እንዲያግዙ አደረገ። የአሜሪካ መከላከያ ሚኒስተር ፔንታጎን ከፍተኛ ባለስልጣን የነበሩት ፒተር አር ላቮይ በጦር መሳሪያ ቁጥጥር ማህበር በታተመ መጽሐፍ ላይ ይህን ዓላማ አብራርተው ነበር። እነዚህ ውጭ የሚላኩ ምርቶች የአሜሪካ ዓለም አቀፋዊ አመራሮች ለማስጠበቅ፣ የሶቪየት ተጽዕኖ ለመቀነስና ዩራኒየምና የቶሪየም አቅርቦት ደህንነት የተጠበቀ ለማድረግ የታሰቡ ነበሩ ሲሉ ጽፈዋል። ህንድ ከዋሽንግተን የኒውክለር እርዳታ የተቀበለችው የመጀመሪያ ሀገር ሆናለች። ሌሎች ተጠቃሚዎች ደግሞ በደቡብ አፍሪካ፣ እስራኤል፣ ቱርክና ፓኪስታን፣ ፖርቹጋል፣ ግሪክ፣ ስፔን፣ አርጀንቲና፣ ብራዚልን፣ ኢራን ይገኙበታል። በአሜሪካ እርሾ የተጀመረው የኢራን ኒውክለር መርሃ ግብር እንደ አውሮፓ አቆጣጠር መጋቢት 5 1953 ዩናይትድ ስቴትስ በወቅቱ መሐመድ ሬዛ ፓህላቪ ከምትመራው ኢራን ጋር ለሲቪል አቶሚክ ኢነርጂ አጠቃቀም ትብብር ስምምነት ተፈራረመች። Atoms for Peace መርሃ ግብር ጥላ ስር የነበረችው ስምምነት ኢራን የኒኩለር መርሃ ግብሯን ለመጀመር መሰረት ጣለ። ዋሽንግተን በዚያ የቀዝቃዛው ጦርነት ወቅት ኢራን ተጨማሪ መስህብን ነበራት። ጆን ሃንግ ግሊክ ኡትማን የተባለ በ2018 በዊልሰን ሴንተር በታተመ ትንታኔያቸው ላይ ቤተ መዛግብት የተቀመጡ ሰነዶች ከማንም ጋር ወገንተኛ ያልነበራቸው ኢራን የሶቪየት ህብረት ተጽዕኖ ለመቀነስ የማዕዘን ድንጋይ ተደርጋ ትታይ እንደነበር ያሳያሉ። Atoms for Peace የተሰኘው ይህም ፕሮግራም ደግሞ ለዓለም አቀፍ የሚኖራት ታማኝነት ያረጋግጣል። እንደ አውሮፓ አቆጣጠር 1967 ዩናይትድ ስቴትስ ለቴህራን ባለ 5 ሜጋዋት የኒውክለር ምርምር ማብላያ እንዲሁም የተወሰነ መጠን ያለው ከፍተኛ የበለጸገ ዩራኒየም ሰጠች። በመሆኑም ከ3 ዓመት በኋላ የኢራን የኒውክለር ጦር መሳሪያ ለመያዝ ሆነ ለማልማት እንደማትፈልግ የሚያስገድደውን የኒውክለር መከላከል ስምምነት አጸደቀች። ቢሆንም ግን የኒውክለር ፕሮግራሙ ማበልጸግ ሀሳብ የምዕራባዊ ወዳጅ የነበሩት በኢራን ንጉሥ ሙሉ በሙሉ አልተተውም ነበር። ኢራን የኒውክለር ፕሮግራም አባት ተደርገው የሚወሰዱት አክባር ኢትማድ እንደ አውሮፓ አቆጣጠር 2013 ከቢቢሲ ጋር ባደረጉት ቃለ ምልልስ የንጉሱን ሀሳብ አብራርተው ነበር። በወቅቱ ሻህ ኢራን በቂ ጥንካሬ ካገኘችና በቀጠናው ጥቅማቸው ማስጠበቅ የምንችል ከሆነ የአቶሚክ መሳሪያ አያስፈልግም በሚል ሀሳብ ነበረ። ይህ ከተለወጠ ግን ኒውክለር ሊኖረን ይገባል በሚል አቋም ነበር ሲሉ የተናገሩት። ኢትማድም በ1974 የተቋቋመው የኢራን አቶሚክ ኢነርጂ ድርጅት ሊቀመንበር የነበረ ሲሆን የሀገሪቱ የኒውክለር መርሃ ግብር መጀመሪያ እንቅስቃሴ መርተዋል። በዚያኑ ዓመት ንጉሥ ሬዛ ፓህላቪን በሚቀጥሉት 2 10 ዓመታት እያንዳንዳቸው 20 ሺህ ቶን ሜጋዋት የማመንጨት አቅም ያላቸው 23 የኒውክለር ኃይል ማመንጫ ለመገንባት ማቀዳቸውን አስታውቀዋል። የተሟላ የኒውክለር ነዳጅ ምርት ለመዳበሪያም ፈለጉ። ነገር ግን ኢራን በዚህ መንገድ ወደፊት ለመራመድ የሚያስችለው ብቃት ያላቸው ባለሙያ ስለሌሏት ትልቅ እንቅፋት ተፈጠረ። አሪያንና ሮቢዋል ከብሩክ ኪንግ ኢንስቲትዩት ባሳተመው መጽሐፍ ላይ ኢራን በኑክሌር ምህንድስና እንዲሁም በኒኩለር ምህንድስናና ፊዚክስ የሰለጠኑ በርካታ ባለሙያዎች ስለሌሏት ቴሄራን የኒውክለር ማብላሊያ 10 ዓመታት ያህል ውጤታማ አልነበረም ብለዋል። አሁን ይህንም መሰናከል ለማሸነፍ የአሜሪካ እርዳታ ቁልፍ ነበር። በነሐሴ ወር 1974 የኢራን ባለስልጣናት ለታዋቂው የማሳቹሴትስ ቴክኖሎጂ ኢንስቲትዩት MIT በኢራን አቶሚክ ኢነርጂ ድርጅት የተመረጡ ተማሪዎች የኢራን የኒውክለር መሐንዲሶች የመጀመሪያ ትውልዶች ለማሰልጠን የማስተር ፕሮግራም እንዲከፈት ሀሳብ አቀረቡ። ኢራን ለመጀመሪያ 2 ዓመታት 1.3 ሚሊዮን ዶላር፣ በአሁኑ ምንዛሬ 8.5 ሚሊዮን ዶላር የከፈተች ሲሆን የትምህርት ፕሮግራሙ ንጉስ ወይም ሻህ በሰብአዊ መብት ረገጣ መከሰሳቸውን ለኒውክለር መስፋፋት አስተዋጽኦ ያደረጉት በሚል ፍራቻ MIT ፕሮፌሰሮችና ተማሪዎች ተቃውሞ ገጠመው። ያም ሆነ ይህ የትምህርት ስምምነትና በዋሽንግተንና በቴህራን መካከል የነበረው የኒውክለር ትብብር በ1979 በኢራን አብዮት መፈንዳቱን ብዙም ሳይቆይ ተቋረጠ። ውጤቱ ግን አሁንም ድረስ ዘልቆ ቀጥሏል። የቴክኖሎጂ ታሪክ ጸሐፊ ስቲዌርት ደብሊው ሌሲና ሮበርት ካርጎን የአንድ ጽሑፋቸው ላይ MIT ውስጥ ለሻህ የተደገፈው ፕሮግራም እስላማዊ አብዮተኛ እጅ ይወድቃል ተብሎ የገመተ ማንም የለም አሉ። የሚሰለጥኗቸው የኢራን ተማሪዎች ፋካልቲም አብዮት ይደግፋሉ ተብሎ አልታሰበም ሲሉ ጠቅሰዋል። MIT አምሳያ የተቋቋመው የአርመኒያ ቴክኖሎጂ ዩኒቨርሲቲ MUT አብዮታዊ የተማሪ እንቅስቃሴ ዋና ማዕከል ሆነ። በመጀመሪያ አያቶላህ ሩሃላ ኻሚኒን የሚመሩት አዲሱ አገዛዝ የሻህ ኒኩለር ፕሮግራም ውድቅ አድርገውታል። ያም ተከትሎ በዚሁ ዘርፍ የሰለጠኑ ብዙ ፕሮፌሰሮች ከሀገር ተሰደዱ። በፍሎሪዳ ኢንተርናሽናል ዩኒቨርሲቲ ዓለም አቀፋዊ ግንኙነት ፕሮፌሰር የሆኑት ሞሐመድ ሆማ ዩቫሽ ከ1979ኞቹ አብዮት በኋላ ኢራን በእጅጉ በጣም ጸረ ኒውክለር እንደነበሩ ያስረዳሉ። ፕሮጀክቱ የሻህ ተቀጥላ ችግር መስሏቸው ነበር። እንዲያውም የኒውክለር መርሃ ግብር አቁመው ሙሉ በሙሉ ከሞላ ጎደል አፈረሱ ሲሉ ቢቢሲ ሙንዶን ተናግረዋል። አክለውም ኢራናውያን በኒውክለር ኃይል ሙሉ በሙሉ ራሳቸውን አግልለው ለ5ና ለ6 ዓመታት ያህል በዝምታ ውስጥ ነበሩ። ለኤሌክትሪክ ኃይል ጥቅም ላይ ይውላል የሚለው ኢራን የተትረፈረፈ የነዳጅ ሀብት ስለነበራት እንደ ብክነት ቆጥረው ነበር ሲሉም አክለዋል። ሆኖም ግን የኢራን አብዮት ከጊዜ በኋላ የኒውክለር ቴክኖሎጂ ዋጋ በመገንዘብ ጥለው የሄዱትን ብዙ ባለሙያዎች ለመመለስ መሞከር ብቻ ሳይሆን የራሱን ሚስጥር የአቶሚክ ፕሮግራም ማካሄድ ጀመሩ። ነገር ግን አተም ለሰላም የተባለው ለሌሎች ሀገሮች የኒውክለር ጦር መሳሪያ ግንባታ ላይ አሁንም የኢራን የኒውክለር መርሃ ግብር ምን ያህል ተግባር አሳድሯል? የሆማሽ ቫን ገለጻ በዚህ ተነሳሽነት ጀርባ የአይዘንሃወር ስጋት በጦር መሳሪያ መስክ የኒውክለር ቴክኖሎጂ መጠቀም ያለው አንድምታ ነበረ። በመሆኑም ብዙ ሀገራት በዚህ መንገድ እንዳይጓዙ ለመከላከልና ለሲቪል ዓላማ ሲባል የተወሰነ ደረጃ የኒውክለር ቴክኖሎጂ ተጠቃሚ ቢሆኑም በዚህ በተወሰነ ደረጃ ቁጥጥር ሊደረግበት ይችላል ተብሎ ይታሰብ ነበር። ተገቢው ጥበቃ ተዘጋጅቶላትም ሲል ያክላሉ። ለምሳሌ አሜሪካ ለአንድ ሀገር ያቀረበችው ዩራኒየም ማብላሊያ ማንቀሳቀሻ ላቦራቶሪ ፍጆታ ብቻ አከራዮች እንጂ አልሰጠችም። ዩናይትድ ስቴትስ በዓለም ዙሪያ የሚሰሩ 30 ሀገሮች ውስጥ የኒውክለር ኃይልን ለማጥናት ምርምር ለማካሄድ የረዳችው በዚህ መንገድ ነበር። ወደኋላ መመለስ ብለን ስንመለከት ግን ይህ ተነሳሽነት ለኒውክለር መስፋፋት ምን ያህል አስተዋጽኦ እንዳበረከተ በባለሙያ መካከል ስምምነት የለም። ቮያሽ Atoms for the Peace የኒውክለር ፕሮግራም ለሰላማዊ ዓላማ ማሳተፍ የሚችል ሁኔታ ፈጥሯል ብሎ መከራከር እንደሚችሉ ያምናሉ። እና ሀገራት ይህ ቴክኖሎጂ እንዴት መጠቀም እንደሚችሉ ከተማሩ በኋላ የተለያዩ አቅጣጫ ለመራመድ የራሳቸው እርምጃ መውሰድ ችለዋል። ይሁን እንጂ Atoms for Peace ባይኖር ኖሮ አንዳንድ ሀገራት በኒውክለር ልማት ረገድ ዛሬ ያሉበት ደረጃ ላይ አይደርሱም ነበር ብሎ መከራከር ቀላል እንዳልሆነ ያምናሉ። ሌሎች ባለሙያዎች ግን የአይዘንሃወር የተነሳሽነት የኒውክለር መስፋፋት መደገፍ ግልጽ ነው ብለው ይከራከራሉ። በጆርጂያ ቴክኖሎጂ ኢንስቲትዩት ፕሮፌሰር የሆኑት ጆን ክሪንጅ ይህ ምን ያህል አደገኛ እንደሆነ፣ የ Atoms for Peace ተነሳሽነት እንዴት የኒውክለር ጦር መሳሪያ ልማት እንዳበረታታና እንዳሳተፈ የሚያሳዩ ብዙ ጥናቶችን፣ ምርምሮች አሉ ሲሉ ለቢቢሲ ተናግረዋል። የሲቪል ኒውክለር ቴክኖሎጂ ማጋራትን ከኒውክለር ጦር መሳሪያ አንጻር ጉልህ የሆነ አንድምታ አለው፣ በዚህ ምን ጥያቄ የለም ሲሉ በሳይንስ ቴክኖሎጂ እንደውም በአሜሪካ ውጭ ፖሊሲ መካከል ያለው ግንኙነት የሚያጠኑ ክሪጅ ተናግረዋል። ይህን አለመረጋጋት የሚጋሩት እንደ ህንድና ፓኪስታን ያሉ ሀገራትም ጠቅሰዋል። የአቶሚክ ቦምብ የሰራ ሀገራት መጀመሪያ የኒውክለር ሳይንቲስቶች የሰለጠኑት Atom of Peace Intervention ስር ሆነው ነው። በሳይንስና ኢንዱስትሪ የኒውክለር ቁሳቁሶች ለወታደራዊ አገልግሎት እንዲውል የተደረጉበት አጋጣሚ ብዙ ናቸው። በዚህ Atom for Peace ስር የተገኙ መሳሪያ ጽንሰ ሀሳብ መሰረት የደረጀ ነው ብለዋል። አርጀንቲና፣ ብራዚል፣ ታይዋን እና ደቡብ አፍሪካ ለዚህ ምሳሌ ናቸው ሲሉ ፒተር ኦር ላቪን ጽፈዋል። የኢራን ጉዳይ በተመለከተ ከእስራኤልና አሜሪካ የቦምብ ጥቃት በኋላ በኒውክለር መርሃ ግብሯ ምን ያህል እንደቀረ፣ ወደፊት እጣ ፈንታዋ ምን እንደሆነ በግልጽ የሚታወቅ መረጃ የለም።